የሰላም ሚኒስቴር የህብር ቀንን ምክንያት በማድረግ ሰላማችንን ማጽናት ለኢትዮጵያ ማንሰራራት በሚል መሪ ሀሳብ የፌዴራልና የክልል ከፍተኛ አመራሮች በተገኙበት የፓናል ውይይት አካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት የተገባደደው ዓመት የኢትዮጵያ ታላቁ ህዳሴ ግድብ መጠናቀቅን ጨምሮም ታላላቅ ስራዎች እየተከናወኑበት ነው ብለዋል። የጳጉሜን ወር ቀናትን በተለያዩ ስያሜዎች ማክበር ጠቀሜታው የጎላ መሆኑን አንስተዋል።
ያገባደድነው ብቻ ሳይሆን የማጠናቀቂያው ጫፍ ላይ በደረስንበት 2017 ዓ.ም የኢትዮጵያን ታላቁ ህዳሴ ግድብን ማጠናቀቅ፣ የጋዝ ምርታችንን ጫፍ መድረስ፣ ማዳበሪያ ለማምረት ስምምነት ማድረጋችን፣ የኮሪደር ልማት፣ የኢንዱስትሪዎች አምራችነትን ማጠናከር፣ የአረንጓዴ አሻራና ሌሎች ታላላቅ ስራዎች የተከናወኑበት ዓመት ነው። በመጪው ዓመት እነዚህን እመርታዎች አጠናክሮና አልቆ ለማስቀጠል ዋዜማ የሆኑትን የጳጉሜ ወር ቀናት በተለያዩ ስያሜዎች ማክበር ጠቀሜታው የጎላ ነው።
ኢትዮጵያ ውስጥ የጸጥታ ስራ የፖለቲካዊና ኢኮኖሚያዊ ስራ የማይነጣጠሉ መሆናቸውን ያነሱት ምክትል ጠቅላይ ሚኒስትሩም የጸጥታ አካላት የዲሞክራሲ ዘቦች፣ የማህበራዊ ዋስትና ጠባቂዎችና የኢኮኖሚያችን ኃይሎች መሆናቸውንም ጠቁመዋል።
በአንድ እጃችን የብልጽግና ጉዟችንን እናሳልጣለን፣ በሌላ እጃችን ደግሞ ሰላማችንን በጽኑ መሰረት ላይ እናጸናለን። ከሁለቱ አንዱ እጃችን ላፍታም ከደከመ ወይም ከዛለ የምንፈልጋትን የበለጸገች ኢትዮጵያ የመገንባት የትውልድ ፕሮጀክታችን የስኬት ጊዜ ይራዘማል ወይም አናሳካውም።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራ በበኩላቸውም በኢትዮጵያ የመንግስታት ግንኙነትን ውጤታማ በሆነ መንገድ መተግበር ሀገራዊ አጀንዳዎችን ማሳካት እንደሚያስችልም ገልጸዋል።
የመንግስታት ግንኙነት ወይም IGR ስርዓትን በውጤታማነት ተግባራዊ ማድረግ በዋናነት ሶስት ወሳኝ ሀገራዊ አጀንዳዎቻችንን እንድናሳካ ያስችለናል። የመጀመሪያው አስተሳሳሪ የሆነው ገዢ ትርክታችንን ለማስረጽና ሀገራዊ ግንባታን ወይም nation building ን ለማጠናከር ትልቅ ፋይዳ አለው። ሁለተኛው ፋይዳው በተለይ የመንግስታት ግንኙነትን ማጠናከር የጋራ ብልጽግናን ለማረጋገጥ ወሳኝ ነው። ሶስተኛው ፋይዳው ውጤታማ የመንግስታት ግንኙነት ግጭቶችን ለመከላከልና ዘላቂ ሰላምን ለማስፈን ያስችላል።
የሰላም ሚኒስትር መሐመድ እድሪስ በበኩላቸውም ሰላምን በማጽናት ልማትን ለማፋጠን ሁሉም የበኩሉን ሊወጣ እንደሚገባም ጠቁመዋል።
የተገኘውን ሰላም በማጽናትና ለልማት ምቹ ሁኔታ በመፍጠር ወደ ዘላቂ ሰላም ማሻገር ያስፈልጋል። የተገኘውን ሰላም አመራሮች የሚመክሩበት፣ መልካም ተሞክሮች ተቀምረው የሚወሰዱበት፣ እጥረቶች የሚታረሙበትና ቀጣይ ጥረቶች ተደምረው ሀገራዊ አቅም የሚፈጥሩበት መድረክ መፈጠሩ ቀጣይ ስራዎችን በተቀናጀና በተደራጀ መልኩ ለመምራት ጠቀሜታው ከፍ ያለ እንደሆነ እናምናለን።